በቃ እኔ ይሄንን አካባቢ ጥዬ ሁላችሁንም ትቼ ልሄድ ነው።
ጥሎ መሄድ ቀልድ ነው እንዴ?
አይደለም።
የምር እሱ እንደሚለው ለማስቀናት ነበር፣ እሱን ለማስቀናት ነበር የቀረብሽኝ።
እንዴት ነው እንደዚህ የምታስበው?
መሀላችን ላይ ደግሞ የገባው አንተ ነህ። አንተ ደግሞ
ኤደን፣ እኔ መሀል ላይ ገብቻለሁ ወይ? ካሌብ ዛሬም ትወጂዋለሽ?
አላውቅም።
እንዴት እኔን መጠቀሚያ ታደርጊኛለሽ?
እኔ መች ተጠቀምኩብህ?
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀት።
እሱ መጥቶ ይኸው የፈለገውን አድርጎ ችግርሽን ሊጋፈጥ አልፈለገም። ከአንቺ ጋር ሊቆም አልፈለገም።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ደህና ሆኑልኝ። እንግዲህ ሰሞኑን እየተፈጠረ ያለውን ነገር እያያችሁ ነው። ከእናንተ ምንም የተደበቀ ነገር የለም። በጣም ደስተኛ ሁኛለሁ ከቢኒ ጋር። እናንተም ወዳችሁናል፣ ቢኒን ወዳችሁልኛል እና በጣም ደስ ብሎኛል። ቢኒ በጣም የሚወደድ ሰው ነው። በጣም አሪፍ ልጅ ነው። በጣም ለሰው አሳቢ። እኔ እንጃ ይሄ ነው ብዬ ስለሱ መናገር አልችልም። ተደጋጋሚ ስናገርም እንዳይሰለቻችሁ ብቻ ቢኒ በጣም ጥሩ ልጅ ነው። በጣም አሪፍ ልጅ ነው። ለእኔ በጣም ብዙ ነገር እያደረገልኝ ያለ ሰው ነው። በተለይ አሁን ላይ በጣም ሰው በምፈልግበት ሰዓት ከጎኔ ሆኖ አይዞሽ አለው እያለኝ ያለ ሰው ነው እና በእኔ ምክንያት በጣም ብዙ ነገሮች እየደረሱበትም እያሰበ ያለው ስለ እኔ ብቻ ነው። ብቻ ደስተኛ እንደሆነ አድርጎኛል። በጣም ደስ ብሎኛል እና በዚህ አጋጣሚ ቢኒዬ በጣም ወዳለሁ። Thank you። ሰሞኑን ከቢኒ ጋር የሆነ ጉዞ ልናደርግ አስበን ነበር። ሁለታችንም የራሳችን የሆነ ጊዜ፣ አሪፍ የሆነ ጊዜ ለመተዋወቅም በደንብ ለመግባባትም እንዲሆነን ራቅ ወዳለ ቦታ ለትንሽ ጊዜ ለመሄድ አስበን ነበር። የተፈጠረውን ነገር አይታችኋል። ካሌብ መጥቶ አንዳንድ ደስ የማይሉ ነገሮች ፈጥሯል። እኔ ጠብቄ ነበር እንደዚህ አይነት ነገር ሊያደርግ እንደሚችል፣ የታወቀ ነገር ነው። ካሌብ በጣም life ኤን እየበጠበጠ ያለ ሰው ነው። እኔ እንጃ ምን እንደሚፈልግ አላቅም። ይቅርታ ሳደርግለት እኔን ከማስቀየም ወደኋላ አይልም። ሁሌም ቢሆን እኔም ማስቀየም ነው እሱ እንትን እያለ ያለው እና እንደሚወደኝ አውቃለሁ፣ እንደሚያፈቅረኝም አውቃለሁ። ተጠራጥሬም አላቅም። ግን ፍቅሩን የሚገልጽበት መንገድ ትክክል አይደለም። ለእኔ ያለውን ስሜት የሚያሳይበት መንገድ ትክክል አይደለም። ሲቀጥል ደግሞ ሴት ልጅ ትዳር ብላ ህይወት ብላ ከሆነ ሰው ጋር ስትጀምር ያ ሰው ያኖረኛል ወይ? ማኖር ማለት በሌላ ነገር አይደለም፣ ጸባዩ እኔን ደስተኛ እንደሆነ ያደርገኛል ወይ የሚለውን በጣም ማሰብ አለባት። እና እኔ ደግሞ የሰው ወሬ የሚሰማ፣ ከጓደኞቹ የሆነ ነገር እየሰማ እየመጣ እኔን በየቀኑ የሆነ ነገር የሚያደርግ ሰው፣ ቅናት ያለበት ሰው በጣም by the way ቅናት በጣም ከባድ በሽታ ነው። እኛ አናውቀውም እንጂና እኔ ደግሞ ከእንደዚህ አይነት ሰው ጋር እየኖርኩ life ማበላሸት አልፈልግም። ስለዚህ ባለፈውም ተናግሬያለሁ፣ አሁንም የምናገረው ነገር በሰላም ያለንን ነገር እንጨርስ ነው ያልኩት። So ከእንግዲህ በኋላ እኔ እናንተ ምንም አይነት ግንኙነት አይኖረንም፣ ሁሉም ነገር ጨርሰናል ብዬ አስረድቼዋለሁ። ከአንዴም ሁለት ሶስት ደጋግሜ አስረድቼዋለሁ። እሱ ያንን ነገር መቀበል አልቻለም። So ያንን ነገር መቀበል ስላልቻለ ብቻ የኔ ህይወት መበላሸት አለበት ብዬ አላስብም። እና ካሌብ ይሄን ቪዲዮ ታየዋለህ። በቻልከው መጠን ከኔ ህይወት ብትወጣ፣ ከኔ ህይወት ብትርቅ በጣም ደስ ይለኛል። የምር ማለት በጣም ስለሰለቸኝ ነው። አሁን ላይ በጣም ደክሞኝ ነው ይሄን ነገር እያወራሁ ያለሁት። በቃ ሰው ነንና ሁሉም ነገር ይበቃናል። ሲበቃ ደግሞ ይበቃል አይደለም? ስለዚህ መረዳት አለብህ ሰው። ፍቅር በግድ አይሆንም። ያለቀ ነገር ግዴታ እዛ ላይ እንትን ብለህ የምታመጣው ለውጥ የለምና መተውን የመሰለ ነገር የለም። አንዳንዴ በመተው ውስጥም እኮ መገናኘት አለ አይደለ? ስለዚህ መተው ልመድ። እኔን ለመተው ሞክር። የራስን ህይወት አዲስ ህይወት ለመጀመር ሞክር ምናምን ብቻ አላቅም፣ ስላንተ አይመለከተኝም፣ ግን ከኔ ህይወት ለመውጣት ሞክር። ይሄን ብቻ ነው የምልህ። ምክንያቱም ከኔ አልፎ ሌላም ሰው እየረበሽክ ነው። እዚህ ጋር ቢኒም በጣም እየተጎዳ ነው። በእኔ ምክንያት ማንም መጥቶ እንዲናገረው አልፈልግም። የምር ማለት የኔ ይበቃል። እሱ በዚህ ልክ ክብሩ ሲነካ ማየት አልፈልግም። እኔን ለመርዳት፣ እኔን ለማገዝ ብሎ ለእኔ አስቦ ከጎኔ ስለሆነ በእኔ ምክንያት እንደዚህ መሆን አለበት ብዬ አላስብም። እና ትላንትና የካሌብ ቪዲዮ አይታችኋል። እኔ ጋር ተገናኝተን ነበረ። ስለ ቢኒ ሲያወራ የነበረውን ነገር አይታችኋል። ገለዋለሁ ምናምን በጣም ብዙ ዛቻዎች ሲዝትበት ነበር። እና አንዳንዴ የሰው ልጅ አያደርግም ወይ እሱ እንደዚህ አይደለም ብለን ማሰብ አንችልም። ሰይጣን መቼ እንደሚገባ፣ ምን አይነት ስራ እንደሚሰራ ስለማናቅ እኔ ከዚህ በላይ ቢኒ እንዲጎዳም ስለማልፈልግ ዛሬ ቢኒን ጠርቼዋለሁኝ። ቢኒ ጋር የምናወራው ጉዳይ አለ። ከዚህ በላይ ቢኒ በእኔ ምክንያት እንዲጎዳም እንዲያዝንም ማንም መጥቶ እንዲናገረውም አልፈልግም እና በእኔ ምክንያትም በጣም ብዙ ነገር እየደረሰበት ስለሆነ እሱንም ይቅርታ መጠየቅ እፈልጋለሁ የምር። ምክንያቱም እንደ ጓደኛ ብቻ አይደለም እንደ ሴትም ምናምን በጣም ነው እንትን treat የሚያደርገኝ። By the way እኔ ላይ ብቻ አይደለም፣ ሌሎች ሴቶችም ሲጎዱ አይወድም።
ሌሎች ሴቶችም እንደዚህ ሲሆኑ ማየት አይፈልግም እና እንደዚህ የሚያስብን ሰው ደግሞ በዚህ ልክ ማስቀየሙ ትክክል ነው ብዬ ስላላሰብኩኝ ቢኒን ጠርቼዋለሁ፣ ይቅርታ ጠይቀዋለሁ። ከዛም ውጭ ደግሞ እኔና እሱ ማውራት ያለብን ጉዳይ አለ። ካሌብንም ጠርቼዋለሁ። በጣም ማለት ከባድ ውሳኔ ነው የወሰንኩት። ይሄን ውሳኔ ላይቀበሉት ይችላሉ ሁለቶችም፣ ግን ደግሞ ግዴታ መወሰን ስላለብኝ ነው። እዚህ ጋር እኔ ብቻ አይደለም እየተጎዳ ያለሁት። በእኔ ምክንያት ማንም ሰው እንዲጎዳ፣ ቤተሰቦችም እያዘኑ ነው፣ ቢኒም እየተጎዳ ነው፣ ካሌብም በራሱ መንገድ እየተጎዳ ነው ያለው። እኔ ደግሞ በጣም እየተጎዳው ነው። ስለዚህ ግዴታ መወሰን ስላለብኝ እኔን ዛሬ ነግራቸዋለሁ ማለት ነው። ቢኒም ካሌብም ይመጣሉ። የወሰንኩትን ውሳኔ ነግራቸዋለሁ። የእነሱ ምላሽ ምን እንደሆነ አላውቅም። በተለይ ቢኒ ሊከፋው ይችላል። ማለት የወሰንኩት ውሳኔ ቢያንስ ማማከር ነበረብኝ እሱን ምናምን። በዛ ምክንያት ትንሽ ሊጎዳ ይችላል፣ ትንሽ ሊያዝን ይችላል፣ ሊቀየመኝም ይችላል። ግን ደግሞ ቢኒ ቪዲዮ ታየዋለህ ብዬ አስባለሁ። ትረዳኛለህ፣ ያለሁበትን ሁኔታ ታውቃለህ። ያለምንም ምክንያት ይህን ውሳኔ ልወስን እንደማልችል ታውቃለህ። ያለሁበትን ሁኔታም ከማንም በላይ የምትረዳኝ አንተ ነህ። ሁሉንም ችግሮች የምታውቅ አንተ ስለሆንክ ትረዳኛለህ እና እንደማትቀየመኝ ተስፋ አረጋለሁ። ካሌብም ይህን ውሳኔ እንደወስን ነበር ስትገፋፋኝ የነበረው። አንተም የምትፈልገው ነገር ነው ብዬ ተስፋ አረጋለሁኝ እና ሁለቶችንም አግኝቼ አወራቸዋለሁ። ደህና ነው? ደህና ነህ? እንዴት ነህ?
በሹርባ።
ግንባራም ነኝ ብዙ።
አይ ቲክቶክ ላይ ግን አይቼዋለሁ። ቤተሰብ ላለመዋሸት ግን ያምራል። በአካል ደግሞ እንደዚህ።
ደህና ነህ?
አለሁልሽ።
ትንሽ ቆየብኝ።
ኧረ እንደው ልብሱን ላልቀየርኩም ደረብ ደረብ አድርጌ የፈጠነ።
እሺ።
ግን አቻኮልሽ።
አዎ ማውራት ጉዳይ ስለነበረ ለዛ ነው የጠራው።
እናገኛ በሰላም በሰላም ይመስለኛል።
በሰላም ነው።
ምን ካሌ ፈቀደልሽ እንዴ vacation ኑን? ቤተሰብ ተስማምታለች። እየሳቀች ነው። እንዴት ነው ማለት ነው?
አይ አይደለም፣ እውነት እንደዛ አይደለም። ካሌብ ጋር ተገናኝተን ነበር ታውቃለህ፣ እንዳገኘሁት
እኮ ቪዲዮ ላይ ይቻላል።
እና አንዳንድ ነገሮች ከእሱም ጋር አውርተን ነበረ ምናምን እና ብቻ ዛሬ አንዳንድ ውሳኔዎች ስለወሰንኩኝ እሱን ላሳውቅ ነው የጠራው።
ምን አይነት ሰው?
በመጀመሪያ ግን እንደምወድህ ታውቃለህ።
እኔም እንደምወድሽ ታውቂያለሽ። አዲስ ነገር
አንተ ማጣትም አልፈልግም። ሁሌም ከጎኔ የሆንክ ሰው ነህ። በተለይ ሰው በምፈልግበት ሰዓት፣ ሰው በሚያስፈልገኝ ሰዓት ነው ከጎኔ የነበርከውና thank you። ዛሬም ድጋሚ thank you።
ቀለል አድርጊ፣ ያስጨነቅሽኝ ነው ትያለሽ።
No እውነት ለእኔ በጣም ትልቅ ነገር ስለሆነ ነው እንዲህ ደጋግሜ በየቀኑ በተገናኘን ቁጥር ማወራለህ። ለእኔ በጣም ትልቅ ነገር ነው ያደረክልኝ ነገር።
ለእኔ ብዙ ነገር አድርገሻል። እኔ ብቻ አይደለም ያደረግኩት።
እኔማ ምን አደረግኩልህ ብለህ ነው? ጭራሽ እንደገና አንተ ላደረክልኝ ነገር የሰጠሁህ ምላሽ ደስ አይልም።
አይ እንዲህ እንዲህ ብዬ ባላወራ ያው ቤተሰብ ብዙ ነገር አድርጋልኛለች። ሲከፋኝ ስጨነቅ ምናምን ብዙ ነገር የምታግዘኝ ሄዱ ናትና በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንደ ጓደኛ ትልቅ ክብር አለኝ ለአንቺ እና ደግሞ ባታስጨንቂኝ ደስ ይለኛል። እኔ ከቤት ደስ ብሎኝ ነው የመጣሁት። ስደውል
አይ እኔ እኮ አንተ ማስጨነቅ ፈልጌ አይደለም፣ ግን ሁሉም እያዩ ነው ያውቁታልና አንተ ለእኔ ከምታደርግልኝ ነገር አንጻር ምላሽ መስጠት ያለብኝ በዚህ አይነት መንገድ አልነበረም። ጭራሽ እንደገና አንተ ለእኔ ብዙ ነገር እያደረክልኝ፣ እኔ ግን ካሌብም እየመጣ የሚያደርገውን ነገር እያየህ ነው። ማንም መጥቶ እንዲናገርህ ነው ያደረግኩት። ክብርህን ነው ብቻ።
እሱ ችግር የለውም። የሆነ ቀን ሲገባው ሁለታችንም ይቅርታ ይጠይቀናል። ጥፋቱ ሆኖ ሲታየው ማለት ነው። ዛሬ ላይ ምናልባት ትክክል ሆኖ ሊታየው ይችላል። የሚያደርገውን ነገር ምናልባት ስለሚወድሽም ስለሚያፈቅርሽም ቤተሰብ ሊሆን ይችላል። ግን የሚያፈቅር ሰውና የሚወድ ሰው ደግሞ በዚህ ልክ መሄድ የለበትም። የአንቺን ደስታ የአንቺን የሆነ ጥሩ ጎን ነበር መመኘት የነበረበት እና ያ ነገር ሲገባው ሁለታችንም ይቅርታ የሚጠይቀን ይመስለኛል። ከዛ የተለየ ነገር ግን ማላውቀው ነገር አለ
No ሳይሆን አንተ የማታውቀው ነገር ኑሮ ሳይሆን ቀን በቀን አንተን እያደረኩ ያለሁት ነገር ትክክል ነው ብዬ ስላልተሰማኝ ነው።
እኔ ችግር የለም። እኔ በአንቺ የመጣ ሁሉ ነገር እቀበላለሁ።
አውቃለሁ።
የሆነ አንድ ሰው ስትወጂ ችግሩንም ተካፍለሽ መሆን አለበት።
ግን ደግሞ ያ ሰው ለእኔ ምንም ይሆናል ብዬ ችግር ውስጥ ማስገባት አለብኝ ብዬ አላስብም። ምክንያቱም ይህንን ቪዲዮ የሚያዩ የኔና አንተን ግንኙነት የሚያውቁ ሰዎች አሉ፣ የአንተ ቤተሰቦች አሉ እና የአንተ ቤተሰቦችን በዚህ ልክ እንዲቀየሙኝም አልፈልግም። እያደረኩ ያለሁት ነገር ትክክል ስላልሆነ ማለት ነው እና
አይ የኔ ቤተሰብ የኔን ፍላጎት ያከብራል አይደል? ቤተሰብ ታከብሩልኛላችሁ ብዬ አስባለሁ፣ ትወዱልኛላችሁ ብዬ አስባለሁ እና እኔ አንቺን ስወድሽ የሆነ ደስታን ብቻ ፈልጌ አይደለም፣ የሆነ ችግሮችሽንም ሀዘኖችሽንም አብሬ ለመካፈል ነው። እና በአንቺ በኩል የሚመጣው ነገር ችግር የለም ለመቀበል እኔ አምኜበት ነው ወደ አንቺ የመጣሁት። ገብቶሻል? ካሌብ ምንም ቢል ለእኔ ትርጉም የለውም። ቤተሰብ የመሰለውን ነገር ሊናገር ይችላል ሰው። እኔ እሱ ኬትም አያውቅኝም፣
አያውቅህም፣ የትም አያውቅህም። በዚህ ልክ አንተ እንዲናገርም አልፈልግም። ሲቀጥል ደግሞ የእኔ ህይወት እንዴት እየሆነ እንደሆነ አላውቅም። የምር ማለት ቀን በቀን ደስተኛ አንድ ቀን ከሆንኩኝ ብዙ ቀን ነው ማለቅሰው እና በዚህ ልክ ደግሞ እኔ እየተጎዳሁ ከሆነ የራሴን ችግር እኔ ራሴን የመፍታት ያለብኝ፣ አንተን በዚህ ልክ ከኔ ጋር አብረህ እንድታዝንም አብረህ እንትን እንድትልም አልፈልግም። ምክንያቱም አንተም የራስህ የሆነ life አለ፣ የራስህ የሆነ የምታሳልፈው ነገር አለ።
ዛሬ ላይ ምን መጣና ነገር ነው የራስ የራስ መባባል የጀመረው?
እኔ በጣም No, አይ እኔ እዚህ ጋር አንተ ከኔ ህይወት እያስወጣሁ ምናምን እኮ አይደለም፣ ግን ደግሞ
እንደዛ ነው እየመሰለኝ ያለው። እኔ ደግሞ ገብቶሻል። አሁን የራሴን ችግር ራሴን እፈታለሁ እያልሽ ነው ከንግግርሽ ማለት ነው።
ለማንኛውም እሺ፣ እኔ አሁን ቅድምም ነግሬያለሁ፣ አንዳንድ የወሰንኳቸው ውሳኔዎች አሉ። ብዙ አስቤ ነው የወሰንኩት። እንዲህ ዝም ብዬ በስሜታዊነት ወይ ስለከፋኝ ወይ ምናምን አይደለም የወሰንኩት። የምር ይሄን ውሳኔ ለመወሰን በጣም ብዙ ተጨንቄያለሁ፣ በጣም ብዙ አስቤያለሁኝ እና ካሌብንም ጠርቼዋለሁ ዛሬ። አዎ፣ በተረጋጋ መንፈስ ሁላችንም እንድናወራ እሱም ማወቅ ያለበት ነገር ስላለ።
ለምን? ለምን ትጠሪዋለሽ? ከእኔ ጋር በስነ ስርዓት እንደማያወራ ታውቂያለሽ።
አይ አውርቼዋለሁ፣ ነግሬዋለሁ። ምንም አይነት እንትን እንደማልፈልግ ማውራት እንደምፈልግ ነው የነገርኩትና ከአንተ ጋር ምንም ነገር እኮ ይምጣና
እሺ ለእኔ ንገሪኝ፣ ምንድን ነው የወሰንሽው? እሱን ለብቻው ንገሪውና የወሰንሽውን ውሳኔ ለእኔ ንገሪኝ። ሄደን ለምን ለእኔ መንገራችን
ይምጣና እሱ No፣ እነግርሃለሁ እኮ አንተንም እኮ እንትን የሚል ነገር ነው። እኔ እኮ አልነግርህም እያልኩ
እኔ ከእሱ ጋር አብሬ መሆን አልፈልግም። ገብቶሻል?
ለዛሬ ለእኔ ስትል ለዛሬ እኮ እሺ፣ ስማኝና ቢኒ
ውሳኔውን ለእኔ ንገሪኝ። ሄደን እሺ ወይ እኮ ለእኔ ንገሪኝ። እሱ ሲመጣ ለራሱ ትነግሪዋለሽ። ደግሞ ምን አይነት ውሳኔ ነው የወሰንሽው?
እንዲከፋኝ አታርገኝ። እሺ አሁን እኔ እንዲከፋኝ አታርግ። እንዲከፋኝ አትፈልግም አይደለም? የኔን ደስታ እስከምትፈልግ ድረስ ትንሽ ተረጋጋ። ካሌብ መጥቷል።
እሺ እንዴት ናችሁ?
እንዴት ነህ?
ኤደን ንገሪኝ፣ እሺ ውሳኔሽ ምንድን ነው? ምንድን ነው የወሰንሽው?
በመጀመሪያ አይ ምንም የተፈጠረ ነገር የለም ካሌብ፣ ምንም አይነት ችግር አልፈልግም። ተረጋጋ። ማውራት ነው የምፈልገው። ቢኒም ካሌብን ቀድሜ አውርቼዋለሁ። ምንም አይነት ችግር እንደማይፈጥር ተናግሮ ነው የመጣው።
ኤደን ምንድን ነው የተፈጠረ ነገር አለ? ቆይ እሱ ያደረገሽ ነገር አለ? ለምንድን ነው እንደዚህ ሆንሽ?
ቢኒ እኔ ምንም ሊያደርገኝ አይችልም።
እና ለምንድን ነው እንደዚህ ሆንሽ?
ታውቃለህ።
በጣም እኮ ተጨንቀሻል። የተፈጠረ ነገር አለ? ምንድን ነው?
እሺ ለማንኛውም
አንተ ሁሌ ሰበብ ሰው ላይ ነው
ቆይ ቢኒ፣ ቆይ ተረጋጋ ቢኒ።
አሁን እኔ ከአንተ ጋር ምንም የማወራው ነገር
ቢኒ እኔ ላውራ
አይደለም። እኔ ምን ላደርጋት እችላለሁ? እሱ የምትለው ገና ከመምጣቱ ማለት ነው።
በቃ አንተ ከእሷ ጋር ነው ያለው።
ገና ከመምጣቱ እኮ በሰላም እንደማያወራ ታውቂያለሽ።
እኮ በቃ እሺ፣ ለእኔ ቢኒ፣
እኮ አሁን እኔ መጨቃጨቅ አልፈልግም። ሄደን ምንድን ነው እሺ ንገሪኝ፣ ምንድን ነው የወሰንሽው?
ለእኔ
ከእሱ ጋር አብሬ ልሰማ የምችለው ውሳኔ ምንድን ነው?
ምንድን ነው? እኔ እያስጨነቅሽኝ ነው። የተፈጠረ ነገር ምንድን ነው? ምንድን ነው? ምን ሆነሻል ልጁ?
ካሌብ ቆይ እሺ ላውራ፣ ልረጋጋሽ።
ሄደን ለምንድን ነው የምታስጨንቂኝ?
እኮ እሺ።
ምንድን ነው የሆንሽው?
በጣም እኮ አስጨነቅሽኝ። ሄዱ ምንድን ነው
እንዴ
ቢኒ።
የተፈጠረው?
ቢኒ አትበይኝ። ሄደን እኮ ንገሪኝ ውሳኔ።
እኮ
እየተጨነቅሽ እኮ ነው።
እንደሱ አትሁንና
መብቴ ነው። ምንም አያገባም።
እንደዚህ ሆና እንደዚህ ሆና እያየሃት ለምን ትጮኻለህ?
ምንም አያገባም። ሄደን በእናትሽ ንገሪኝ።
እኮ ካልተረጋጋችሁ እንዴት ነው የማወራው? እሺ?
እኔ ምንም በቃ ልረጋጋ አልረጋጋ ምንድን ነው የወሰንሽው? ከእሱ ጋር ቀድመሽ ያወራሽው ውሳኔ ምንድን ነው?
አይ አይደለም፣ ምንም ነገር ከእሱ ጋር ምንም አላወራሁም።
እና ታዲያ ምንድን ነው?
እንዲመጣ ብቻ ነው የነገርኩት ቢኒ። ከእሱ ጋር ምንም ማወራው ነገር እንደሌለኝም ታውቃለህ አንተ አይደለም?
አውርተናል እኮ አልሽም መጀመሪያ።
እኮ አይደለም እንዳይረብሽና እንዲመጣ ነው
እስቲ በቃ አታስጨንቃት። አንዴ ለምን አታወራም? ተረጋግተህ ለምን አትሰማም?
እሺ ንገሪኝ
ይኸውልህ ቢኒ፣ እኔ አንተን እንደምወድ ታውቃለህ። የምሬን ነው። አንተን ማጣትም አልፈልግም። በእኔ ምክንያት እንድታዝንም እንድትጎዳም አልፈልግም። ገብቶሃል? ማውራው ነገር
አልገባኝም። እኔ ሊገባኝም አልቻለም።
ስለምወድ ነው እንደዚህ እያደረግኩ ያለው ስለምወድ።
እኮ እሺ፣ እሺ ትወጂኛለሽ እና ምንድን ነው የወሰንሽው?
በቃ እኔ ይሄንን አካባቢ ጥዬ ሁላችሁንም ትቼ ልሄድ ነው። ሰላም እፈልጋለሁ፣ ማረፍ እፈልጋለሁ። የምሬን ነው። በጣም እየተጎዳሁ ነው ያለሁት።
ኤደን
ከእኔ በላይ ደግሞ ቢኒ አላቅም፣ የት እንደሚሄድ ሁሉ አላቅም።
ይህን ነው ኤደን ጥለሽን የምትሄጂው? ቀልድ ነበር? አይደለም ጥሎ መሄድ ቀልድ ነው እንዴ? እና ታዲያ?
አይደለም ቢኒ፣ አንተን ጥሎ ለመሄድ እኮ ቅድምም ተናግሬያለሁ። በአንድ ቀን የወሰንኩት ውሳኔ አይደለም። በጣም ብዙ ተጨንቄያለሁ ይሄን ውሳኔ ለመወሰን።
ምንድን ነው ቢኒያም ቢኒያም የምትይው? እወድሃለሁ ነው እኔ ለማስቀናት ነው የጠራሽኝ ወይስ ምንድን ነው የተፈጠረ ነገር አለ? እኔ እኮ አስጨንቀሽኛል።
ዛሬም እዚህ ጉዳይ ላይ ነው ያለው። አንተ ገና ህፃን መሆንህን እኮ አዳምጠኝ።
ምንድን ነው? እሺ ለምን አታስረጂኝም? ለምን አታስረጂኝም?
እኮ ተረጋግተህ ካላዳመጥከኝ ማውራት እኮ ተረጋግተህ አዳምጠኝ።
እያስጨነቅሽኝ እኮ ነው።
እየነገርኳችሁ ነው አይደለ? እኔ ሁሉንም ነገር ትቼ ከዚህ አካባቢ እሄዳለሁ።
ምንድን ነው? ምንም እየነገርሽኝ አይደለም። ለምን?
ሁለታችሁንም ማግኘት አልፈልግም ከዚህ በኋላ።
ለምን?
ቢኒ እንድትጎዳ አልፈልግም።
ለምን? ማንም ይጎዳኝ፣ ማንም ይጎዳኝ። እኔ ማንንም አይጎዳኝም።
ኤደን ምን እያልሽ ነው እንዴ? ምን እያልሽ ነው?
ካሌብ ካሌብ እባክህን ቆይ ቢኒ
ቆይ ምን እያልሽ ነው ኤደን? አይደለም ቆይ ምን እያልሽ ነው? እኔ ክፉ ሰው ነኝ እንዴ?
ኤደን እኔ ማንም አይጎዳኝም። ለምንድን ነው የምትሄጂው? ደግሞ የት ነው የምትሄጂው?
የሆነ ነገር ብትሆንስ?
እሺ የት ነው የምትሄጂው?
የሆነ ነገር ብትሆንስ?
የት ነው የምትሄጂው? ንገሪኝ።
ለእሱ አስበሽ ነው ወይስ ለማን አስበሽ ነው?
አላቅም፣ የት እንደሚሄድ አላቅም።
ለማን አስበሽ ነው?
ቆይ ካሌብ ቢኒ ላውራው አንዴ።
ለምንድን የጠራሽኝ? ቢኒ ፊት እኔ ምንም እንድትነግሪኝ አልፈልግም።
ካሌብ የጠራው ሁሉም ነገር ስላለቀ ከዚህ በኋላ የኔን ሀዘን አይደለም የምፈልገው። አንተ እኔ ስስቅ ስጫወት ስታየኝ ከፋህ አይደለም?
ስለዚህ እንደወጣሽ ነው ማለት ነው።
አዎ ሁሉም ነገር ትቼ እሄዳለሁ። እስኪ ደስ ይበል ይስፋ። እስኪ ማን ጋር እንደምትኖር ልይህ እስኪ።
ኤደን እኔ እንደዚህ እንድታደርጊ አልፈልግም። እኔ የምፈልገው የአንቺ ደስታ ነው። አንቺ ደግሞ
የኔን ደስታማ እንደማትፈልግ እኮ አውቃለሁ።
ወዴት ነው የምትሄጂው ኤደን?
አላውቅም።
ወዴት ነው የምትሄጂው?
አላውቅም። በቃ ብቻ ወደ ሆነ ቦታ እሄዳለሁ። ሰላም ወደማገኝበት ቦታ እሄዳለሁ።
ካሌብ ስነ ስርዓት ይኑር።
ዝም በል። ሁሉም ነገር ሲጀመር በአንተ ምክንያት ነው።
በእኔ ምክንያት አይደለም ኤደን።
ካሌብ እኔ ደስተኛ እንደሆንኩ አልፈለግም።
ደስተኛ እንድትሆኝ ነው የምፈልገው።
ደስተኛ መሆኑ ቢኒ ጋር ነበረ፣ ግን ደግሞ ያን ማድረግ አልቻልኩም። እገለዋለሁ ትለኛለህ፣ አለቀውም ትለኛለህ። እንዴ እኔ እንደዚህ እያልክ እኔ ደግሞ እሱ እንዲጎዳብኝ አልፈልግም ቢኒ። እኔ ደግሞ በእኔ ምክንያት አንተ የሆነ ነገር ሆነ ማየት አልችልም። ገብቶሃል?
እሺ ነገ የሆነ ነገር ንገሪኝ ኤደን፣ እስከ ዛሬ ቀልድ ነበር አይደለም? ነበር የምር እሱ እንደሚለው ለማስቀናት ነበር፣ እሱን ለማስቀናት ነበር የቀረብሽኝ ነው።
እንደዚህ የምታስበው እኔ
እሺ ነው ጥለሽ የምትሄጂው እንዴ? አይደለም ከመሬት ተነስቶ ይሄዳለሁ ማለት ምን ማለት ነው?
ቢኒ እኔ እኮ አንተ ማጣት ስለማልፈልግ
አይደለም፣ እሱ እውነቱን ነው ማለት ነው።
ኤደን ይኸውልሽ፣ እኔ እንድትሰሚኝ እፈልጋለሁ። እኔ እሱን እገለዋለሁ እንደዚህ አደርጋለሁ ያልኩኝ ለአንቺ ፍቅሬን ለመግለጽ ነው፣ ያለኝ ነገር ለማስረዳት ነው።
በዚህ መንገድ ነው
አይደለም። ኤደን አንዴ ስሚኝ። እኔ ይኸውልሽ ጨካኝ ሰው እንዳልሆንኩ ታውቂያለሽ። ይሄን ያህል የሰው ነፍስ የማጠፋ ሰው አይደለሁም። ለእሱም ደግሞ ክፉ አይደለሁም ቢኒ። እኔ አንተ ላይ ምንም የተለየ ጥላቻ የለኝም። እኔ ለአንተ ክፉ ሰው አይደለሁም። እኔ እናንተ
እኔ ምንም አይመለከተኝም። ክፉሙን ደግሙን እኔ አይመለከተኝም።
አንዴ ስማኝ።
ከእኔ ጋር ችግር አለብህ?
እሺ አንዴ ስማኝ።
ችግር አለብህ ወይ?
አንዴ ስማኝ። ይኸውልህ እኔ ሰው የምገድል ሰው የማጠፋ ነፍሰ ገዳይ አይደለሁም።
እሺ ምን ልስማ?
እኔ እሷን ስለምወዳት ስለማፈቅራት ላጣት ስለማልፈልግ መሀላችን ላይ ደግሞ የገባው አንተ ነህ።
እሺ እኔ ምን ላድርግ?
አንተ ደግሞ ከህይወታችን ኤዱዬ
ኤደን እኔ መሀል ላይ ገብቻለሁ ወይ?
እስኪ ለምንድን
እስቲ አንዴ ስሚኝ። እኔ ቢያንስ
ላሳለፍናቸው ቢያንስ ለምታወራው ነገር ተጠንቀቅ።
እሺ አንዴ ኤደን
ሰው አታስቀይም። እኔም ብሎ እኮ ነው የመጣው አይደለ? ለምንድን ነው የምታስቀይምብኝ?
እኔንም ስሚኝ ኤደን፣ ቢያንስ ላሳለፍናቸው ጊዜ ብለሽ እነዛ ጥሩ ጊዜያቶች እኔና አንቺ አሳልፈናል። እኔ ደግሞ በዚህ መልኩ አንቺን ማጣት አልፈልግም። ለአንዴና ለመጨረሻ ጊዜ ይቅርታ እንድታደርግልኝ እፈልጋለሁ። በቃ ቢኒ እባክህ ተተውልኝ። በቃ እወዳታለሁ።
ካሌብ ካሌብ እኔን አዳምጠኝ።
አፈቅራታለሁ።
ትወጂዋለሽ?
በቃ
አይደለም እኔ መጎዳት አልፈልግም በመሀል ገብቼ ማለት ነው።
ካሌብ
ካሌብ አትበይ ኤደን። ኤደን እሺ እኔ አንድ ጥያቄ ልጠይቅሽ። ካሌብ ዛሬም ትወጂዋለሽ?
አላውቅም። አታስጨንቁኝ። በቃ እኔ አሁን ይሄ ሁሉ ጥያቄ መመለስ ስለማልችል ነው መሄድ
ትወጂዋለሽ ወይ ንገሪኝ።
አላውቅም።
አላውቅም እኮ ዛሬ ላይ እኔን ለመጉዳት ነው የመጣሽው? እሱን ለማስቀናት እኔን ለመጉዳት ነው አይደለም እኔ መጠቀሚያ ሆኜ ነው።
አልፈልግም። ሰው የለም ቢኒ፣ አመሰግናለሁ።
በጣም ጥሩ፣ በጣም
ይኸውልህ አንድ ነገር እንድትሰማኝ እፈልጋለሁ።
ቢኒ
አንተ ክፉ ሰው አይደለም። ነገር ግን በቃ ተረዳን። ፍቅሬን ተውልኝ፣ ህይወቴን ተውልኝ። በቃ ለእኔ ብለህ ተውልኝ።
አንቺ እንዴት ታደርጊያለሽ?
ምንም እኮ አላደረገችም። አንተ ነህ እኮ ወደ ህይወቴ የመጣኸው።
እንዴት እኔን መጠቀሚያ ታደርጊኛለሽ?
እኔ መች ተጠቀምኩብህ ቢኒ?
እሱን ለማስቀናት እኔን ለምን ትጠቀሚያለሽ?
እንዳትጎዳብኝ ስለፈለግኩ ነው።
ልቀቂኝ።
እሺ አንዴ አዳምጠኝ ቢኒ። ቢኒ
ሄዱ አውቃለሁ።
ማልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ ኧረ ልቤ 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 ሚዛን አልባ
የሚሰማሽን ስሜት ይገባኛል፣ ግን በቃ እንድትረጋጊ እፈልጋለሁ። በእኔ ምክንያት ምንም እንድትሆኝ አልፈልግም። አውቃለሁ ብዙ ጉዳቶች አድርሼብሻለሁ። ብዙ የማትፈልጊው ነገር ላይ ነው ያለሽው። እኔ ግን እኮ እንደዚህ እንድትጎጂ አልፈልግም። በእግዚአብሔር እንድታለቅሽ አልፈልግም። አውቃለሁ የመጣው ሁሉ አይሽ እሱ ተጠቅሞብሽ ላይ ነው የፈለገው። ችግርሽን ሊጋፈጥ አልፈለገም። ሄዱ የመጣው ሰው ሁሉ ተጠቅሞብሽ እንዲሄድ አትፍቀጂ። ይኸው እሱም መጣ።
እኔ እኮ እየተጎዳሁ ነው ካሌብ፣ ለምንድን ነው የማይገባ?
አውቃለሁ እሱ መጥቶ ጎዳሽ አይደል እንዴ? እሱ መጥቶ ይኸው የፈለገውን አድርጎ ችግርሽን ሊጋፈጥ አልፈለገም። ከአንቺ ጋር ሊቆም አልፈለገም። ይኸው እንደ ትላንት መጥቶ ዝቶብሽ ዞር በይልኝ ብሎሽ ነው የሄደው። ችግርሽን ሊጋፈጥ አልፈለገም።
ምንድን ነው ማድረግ ያለብኝ?
እኔ ግን ከጎንሽ አለሁ። በቃ ሄዱ፣ እኔ ያለው ከጎንሽ። ማንም መጥቶ አንቺ ላይ እንዲዝትብሽ እንዲያወራሽም አልፈልግም። እንድትጎጂ እኮ አልፈልግም ሄዱዬ፣ እግዚአብሔርን እኔ ያለሁልሽ። በጌታ አታልቅሽ በእናትሽ ሄዱ። እንደዚህ እንድትሆኝ እኮ አይደለም እኔ ሄዱዬ።
ሁላችሁም እየተረዳችሁኝ አይደለም? ቢኒ ምን ብሎ እንደሄደ እያየ ነው አይደለም? ሁሉም ሰው እኔን አይረዳኝም። ሁሉም ሰው የኔ ህመም አይታየውም አይደለም?
እኔ እኮ በችግርሽ ጊዜ አለሁ። ይኸው እሱ ጥሎሽ ሄደ። እኔ እኮ አለሁ ከአንቺ ጋር።
ማንም ይረዳኝ።
እኔ እረዳሻለሁ። እኔ ከጎንሽ ነኝ። እግዚአብሔር እንድታለቅሽ አይደለም ሄዱ፣ እባክሽ እንዳታለቅሽ።
ሁሉም ሰው እኔን ነው ክፉ እያደረገ ያለው። ሁሉም ሰው እኔ ላይ ነው ንዴቱን እየተወጣ ያለው።
ለእኔ ጊዜ ስጪኝ። በቃ ያለፈውን ጊዜ እንርሳ። ያለፈውን ነገር እንዳለፈ እንተውና ልካስሽ። ችግርሽን ሊጋፈጥ ማንም ሰው ቤሳ ከጎንሽ ሊቆም ፈቃደኛ አይደለም። እኔ ግን አለሁልሽ። በቃ ከዚህ በላይ እንድትጨነቂ እኔ አልፈልግም። እኔንም አታስጨንቂኝ። በቃ ትረጋጊያለሽ። ከኔ ጋር ቤት እንሂድ።
እኔ ያለሁልሽ እግዚአብሔርን፣ እኔ በሚያስፈልግሽ ነገር በሁሉም ነገር እኔ ያለሁልሽ። ሌላ ነገር አስቤ አይደለም። በቃ በዚህ ሰዓት ከጎንሽ አለሁ። ሌላው ነገር ይቅር፣ በኋላ እናስተካከላለን። ግን በዚህ ሰዓት በሚያስፈልግሽ ነገር ከጎንሽ አለሁ። እንደዚህም እንድትሆኝ አልፈልግም። ስለዚህ ቤት ሄደን ተረጋግተሽ ነገሮችን ታስቢያለሽ።
እኔ ወደ ቤቴ ነው የምሄደው፣ አንተ ጋር መሄድ አልፈልግም።
ሄዱ በዚህ ሰዓት ሰው ያስፈልግሻል።
እንዴት ነው አንተ ጋር ቤት የምሄደው? ካለ ምንድን ነው የምትለኝ?
እንደዚህ ሆነሽ እኔ ቤት አልተውሽም፣ ብቻሽ አልተውሽም። በቃ ከኔ ጋር ሁኚ፣ ተረጋግተሽ ቤት ትሄጃለሽ። ለጊዜው ግን መረጋጋት አለብሽ። በቃ እንደዚህ ሆነሽ አይሆንም።
እረጋጋለሁ። በቃ ቤት ሄጄ
ኤደን እግዚአብሔር ምንም የሚፈጠር ነገር እኮ የለም። ሄዱ ምንም እኮ ሊፈጠር አይደለም። በቃ እንድትረጋጊ ብቻ ነው። ተረጋግተሽ ትንሽ ቆይተሽ ቤት ትሄጃለሽ። ለጊዜው ግን እንድትረጋጊ እኔ ጋር እንሂድ። ምንም አታስቢ፣ አትጨነቂ።
በቃ